አሁን ከሰዓት በኋላ እንግዲህ ጥሩ ዜና ተብሎ የሚሰማው ዋሻ ጊዮርጊስ ምንጩ ትምህርት ቤት አካባቢ፣ ይሄ ወደ ወርቃ ትይዩ ያለ ቦታ ነው። የህወሓት ታጣቂዎች የማዘዣ ጣቢያ ያደረጉት ላይ በተከታታይ በሶስት ዙር የአየር ድብደባ ተደርጎ በርካታ ታጣቂዎች መገደላቸውን የመረጃ ምንጮቻችን ከቦታው አድርሰውናል። ዛሬ ቆርጠው ለመግባት አሁንም ወደ ኮምቦልቻ በታች ወርደው ወደ ባቡር ጣቢያውና ወደ አየር ማረፊያው በቆሰሮ በኮርኬ በኩል የሄዱት ወደ 400 የሚሆኑት ተማርከዋል። 300 የሚሆን የነፍስ ወከፍና የቡድን መሳሪያም መማረኩን ሰምተናል። ትላንትና ወደ ደሴ ተጠግቶ የነበረው የህወሓት ጫና ሙሉ በሙሉ በሚባል ደረጃ ተቀልብሶ ወደ ኋላ እያፈገፈገ ጦርነቱን ከከተማው መራቅ መጀመሩን የመረጃ ምንጮቻችን ጠቁመዋል። በወረባቦ አካባቢ ባሉ ቦታዎች የኮበለሉና የተበታተኑ የህወሓት ታጣቂዎች የዩኒቨርሲቲ ተማሪዎች ነን፣ ህወሓት ወደ ጦርነት አስገድዶ አስገብቶን ነው ያሉ ለገበሬዎቹ እጅ እየሰጡ መሆናቸውንም ከወረባቦ አካባቢ ሰምተናል። በተለይ መርሳ ከተማ ዛሬ የአካባቢው ነዋሪዎች እየተንቀሳቀሱ እንጀራ እየገዙ እንጀራ እየሸጡ ላለፉት 3 ወራት እርስ በርስ ሳይገናኙ የነበሩ ቤተሰቦች እየተጠያየቁ መሆናቸውን ሰምተናል። ይሄ ደግሞ የሆነው የህወሓት ታጣቂዎች መርሳንም ወልዲያንም በስፋት ለቀው ወደ ደሴ አካባቢ ስለሄዱ ከተሞቹ አካባቢ ያለው ጥብቅ የህወሓት ቁጥጥር የላላ በመሆኑና። ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ኢትዮ ኒውስ የዩቲዩብ ቻናላችን ነው። በዩቲዩብ ቻናላችን አዳዲስና ወቅታዊ ፕሮግራሞችን ለማግኘት የዩቲዩብ ቻናሉን subscribe፣ add እንዲሁም ደግሞ በማጋራትና ቤተሰቦች በመሆን አዳዲስና ወቅታዊ መረጃዎችን በየጊዜው ማግኘት የምትችሉ መሆኑን ገልጻለሁኝ። አሁን በዚህ ሰዓት የነጻ አንደበት ፕሮግራማችን ዋና ዋና የግንባር መረጃዎችን ይዤላችሁ ቀርቤያለሁ። መረጃዎችን ወደ እናንተ እያደረስኩ የምቆየው በለጠ ካሳ ነኝ። እናንተም አብራችሁን ቆዩ። በተለይ ከደሴ ዙሪያ በርካታ መረጃዎችን ይዣለሁ። አሁን ወደ መረጃዎቹ እሄዳለሁ። አብራችሁን ቆዩ። በድጋሚ አሁን ከሰዓት በኋላ እንግዲህ ጥሩ ዜና ተብሎ የሚሰማው ዋሻ ጊዮርጊስ ምንጩ ትምህርት ቤት አካባቢ፣ ይሄ ወደ ወርቃ ትይዩ ያለ ቦታ ነው። የህወሓት ታጣቂዎች የማዘዣ ጣቢያ ያደረጉት ላይ በተከታታይ በሶስት ዙር የአየር ድብደባ ተደርጎ በርካታ ታጣቂዎች መገደላቸውን የመረጃ ምንጮቻችን ከቦታው አድርሰውናል። ዋሻ ጊዮርጊስ ይሄ በምንጩ ትምህርት ቤት አካባቢ ተብሎ የሚጠራ ቦታ ነው። ማርያም ምድር ዋሻ ጊዮርጊስ ተብሎ የሚጠራ ቦታ ላይ የአየር ጥቃት ተደርጎ በርካቶች መሞታቸውን ሰምተናል። ቦሩ ሜዳ አካባቢ አሁንም በደሴ ዙሪያ ቦሩ ሜዳ አሁንም ጦርነቱ እንደቀጠለ ነው። ከቦሩ ሜዳ እስከ ኩታበር ባሉት ቦታዎች አሁንም ጦርነት አለ። በዚህ በኩል የወገን ኃይል ድል እየቀናው መሆኑ ተሰምቷል። በዩኒቨርሲቲው አካባቢ ዛሬ 20 ታጣቂዎች የህወሓት ታጣቂዎች እጅ መስጠታቸውንም የመረጃ ምንጮቻችን ጠቁመዋል። ብሩክቲ ተራራ ወደ ወርቃሪያ ቀጠና ብዙዎች የህወሓት ታጣቂዎች ማፈግፈጋቸውን ሰምተናል። በኩታበር መስመር በአጠቃላይ የኩታበር ተራሮች በተለይ መሆነኛ ተራራና ሌሎች ተራሮች በወገን ቁጥጥር ስር ሲሆኑ ኩታበር ከተማ ውስጥ በአንዳንድ ማህበራዊ መስጫ ተቋማት ላይ የህወሓት ታጣቂዎች መኖራቸው ግን ተሰምቷል። በከተማ ዙሪያ ያሉ ቦታዎች ወሳኝና ገዢ መሬቶቹ በወገን እጅ በመያዛቸው ወደ ከተማው ያለው እንቅስቃሴ ያቀለዋል ተብሎ ይጠበቃል። በአጠቃላይ ኩታበር መሀል ከተማው አካባቢ አሁንም ታጣቂዎች መኖራቸውንና ዘረፋ እያደረጉ መሆናቸውን ማስታወስ ያስፈልጋል። ከዛ ውጭ ግን በአጠቃላይ ከቦሩ ሜዳ እስከ ኩታበር ባሉት ውስጥ ወገን ድል እየቀናው መሆኑ ተሰምቷል። በተለይ ወደ ሩጋ ወደ ጦሳ ተራራ ለመግባት የሞከረው የህወሓት ታጣቂ ቡድን ምንም አይነት ሰዎች በህይወት ሳይተርፉ ሁላቸውም ለወሬ ነጋሪ ሳይቀሩ በዛው እንደገቡ መቅረታቸውና በወገን ሙሉ በሙሉ እርምጃ ተወስዶባቸው መገደላቸውን ሰምተናል። ወደ ሩጋ መስመር ወደ ጦሳ ቆርጠው ለመግባት የሞከሩት ማለት ነው። እቆርጣለሁ ሲሉ በሩጋ መስመር መቆረጣቸውን ሰምተናል። ሐይቅ አካባቢ በቆሰሮ በኩል ዛሬ ቆርጠው ለመግባት አሁንም ወደ ኮምቦልቻ በታች ወርደው ወደ ባቡር ጣቢያውና ወደ አየር ማረፊያው በቆሰሮ በኮርኬ በኩል የሄዱት ወደ 400 የሚሆኑት ተማርከዋል። 300 የሚሆን የነፍስ ወከፍና የቡድን መሳሪያም መማረኩን ሰምተናል። በዛ በኩል ከትላንት ጀምሮ እንቅስቃሴ ያደርጉ ነበረ። ትላንትና ወደ 40 የሚሆኑ የህወሓት ታጣቂዎች በዚህ መስመር መገደላቸውን ነግረን ነበር። ዛሬም ከሐይቅ በኩል ተነስተው በዚህ በኩል ለማለፍ ያደረጉት ሙከራ ሳይሳካ ቀርቶ ይህን ያክል ቁጥር ያለው ተማርኳል። በርካቶች ደግሞ መገደላቸውም ተሰምቷል። አሁንም በሐይቅ ዙሪያ ሬዲዮ ጣቢያ፣ ቄጣ፣ ቁልቁል ሰፈር የሚባሉ አካባቢዎች ጦርነት መኖሩን ሰምተናል። ወደ ጢጣም መስመር በድዶ የሚባል አካባቢም አሁንም ጦርነት ያለ መሆኑን ሰምተናል። በአጠቃላይ ግን ሲታይ በዚህ በኩል የወገን ጦር አሁንም ጥሩ መከላከል እያደረገና ጥሩ ድል እየቀናው መሆኑ ተሰምቷል። በወረባቦ በኩልም ያለው ነገር በተመሳሳይ ነው። በርካቶች ታጣቂ ቡድኑ ታጣቂዎች ተገድለዋል። ብዙዎቹ ወደኋላ አፈግፍገዋል። ከ3 በላይ የጦር መኮንኖችም መማረካቸውን ሰምተናል። የተማረኩትን የጦር መኮንኖች ማንነት ለጊዜው በውል መለየት አልተቻለም። ግን በዚህ ልክ በወረባቦም በህወሓት ላይ ከባድ ኪሳራ መድረሱን ለማወቅ ተችሏል። ከዚህ አካባቢ በኩታበር በተለይ ዋሻ ጊዮርጊስ ዛሬ 3 ጊዜ የተመታው አካባቢ ወደ ቦሩ ስላሴና ወደ ጃሪ ማከፋፈያ ሆኖ ያገለግል የነበረ ቦታ በመሆኑ ወደ ኩታበርም ወደ ሐይቅም ባለው እንቅስቃሴ በኩል ላይ በህወሓት ላይ ከፍተኛ ኪሳራ የሚያደርስና ለወገን ደግሞ ከፍተኛ የማጥቃት እቅዱን የሚደግፍለትና የሚያሳካለት መሆኑን የመረጃ ምንጮች ጠቁመዋል። እንግዲህ ከላይ እንደነገርኳችሁ በተለይ ሩጋ መስመር ላይ የገባው የሽብር ቡድን ታጣቂ ለወሬ ነጋሪ ሳይተርፍ ሙሉ በሙሉ መደምሰሱን ሰምተናል። በጋሸና በኩል ወደ ጋሸና ወጣ ብለን ጋሸና አካባቢ ያሉ መረጃዎቻችን ወደ እናንተ ስናደርስ ዛሬ ከጋሸና ወደ መቄት በሚወስደው መንገድ ከሰዓት በኋላ ማለት ነው ጣጃ አካባቢ አሁንም ተጨማሪ ኃይል ከላሊበላ አምጥተው አስጠግተዋል የሚል መረጃ ደርሷል። ጠዋት ሐሙሲት አካባቢ በ5 ተሳቢ መኪኖች ያመጡትን ኃይል ወደ ጥምጥማት ትምህርት ቤት በኩል ማስጠጋታቸውን ከሰዓት በኋላ ሰምተናል። በደላንታ በኩል ወገል ጤና የደላንታ ከተማ ማለት ነው በርካታ ቁስለኞች እና በርካታ አስከሬን የጫኑ መኪኖች ደላንታ አካባቢ ወገል ጤና ከተማ እንደሚታዩ የመረጃ ምንጮቻችን ጠቁመዋል። በተለይ ደላንታ ወገል ጤና ሁለተኛ ደረጃ ትምህርት ቤት ላይ በርካታ ቁስለኞች ጊዜያዊ የሕክምና ጣቢያ እየተሰጠበትና ከደሴ አካባቢ የቆሰሉ የህወሓት ታጣቂዎች እዚህ አካባቢ መጥተው እየታከሙ መሆኑና እዚህ ትምህርት ቤት ውስጥ በርካታ ቁስለኞች እንደሚገኙ የመረጃ ምንጮቻችን ጠቁመዋል። በዛው ወደ ዳውንት ጫፍ ስንመጣ ሾጋ የሚባል አፋፍ ላይ ወደ ዳውንት ትላንትና ማታ ተኩስ ተጀምሮ የነበረ ቢሆንም ተኩሱ ቆሟል። ግን እዛ አካባቢውና ሚሊሻ ራሱን አደራጅቶ እየጠበቃቸው ነው። በዛ መስመር ያሉትን ቁጥራቸው እዚህ ግባ የሚባል አለመሆኑን የመረጃ ምንጮቻችን ጠቁመዋል። በአጠቃላይ ደሴና በሐይቅ በተለይ በኩታበርና በሐይቅ መስመር ያለው እንቅስቃሴ ዛሬ አሁን ይህን መረጃ እየሰጠን እስካለንበት ጊዜ ድረስ በአጠቃላይ ጥሩ የሚባል ነገር ነው። ትላንትና ወደ ደሴ ተጠግቶ የነበረው የህወሓት ጫና ሙሉ በሙሉ በሚባል ደረጃ ተቀልብሶ ወደኋላ እያፈገፈገ ጦርነቱን ከከተማው መራቅ መጀመሩን የመረጃ ምንጮቻችን ጠቁመዋል። የተለየ ነገርና ተለዋጭ ነገር ከሌለ በስተቀር አሁን ባለው ሁኔታ ደሴና አካባቢው ላይ የሚያሰጋ ምንም ነገር እንደሌለ የመረጃ ምንጮቻችን ጠቁመዋል። ከዚህ ጋር ተያይዞ ዛሬ ደሴ ላይ ፋኖ ከተለያየ አካባቢ መጡት ከጎንደር፣ ከጎጃም እና ከተለያየ አካባቢ መጡ ፋኖዎች የከተማውን ሕዝብ እያነቃቁ ወጣቱን እያንቀሳቀሱ በከተማው ውስጥ መፈክሮችን እያሰሙ ወደ ግንባር አብሮ ለመዝመትና ለመከላከያ ደጀን መሆን እንዳለበት ሲያደርጉ ኖሯል። ይሄ በጣም በድምቀት ዛሬ ደሴ ከተማው ሲከናወን የዋለ ነው። በተለይ ከተማውን ህዝቡ ከተማው ውስጥ መገኘቱ ምን ያክል ለህወሓት ፈተና ሊሆን እንደሚችል የሚያሳይ ነው። ብዙ ከተሞች እንግዲህ ወጣቶቹን በማነቃቀቅ ከተማውን በመጠበቅ ጥሎ ባለመሄድ ውጤት የተገኘባቸው እንደ ደብረ ታቦር፣ እንደ ደባርቅ ያሉ ከተሞችን ተሞክሮ ወደ ደሴ ለማምጣት ሙከራ እየተደረገ ነው። በዚህ በኩል ዛሬ ትልቅ የሚባል ስራ ሰርቷል። በጣም በብዙ ሺህ የሚቆጠሩ የደሴ ከተማ ወጣቶች ከሌላ አካባቢ ለመጡት ፋኖዎች ደማቅ አቀባበል ሲያደርጉ ውለዋል። ወጣቱም ሲነቃቃ ውሏል። በጎዳና ላይ ትርኢት እያሳዩ ወታደራዊ ትርኢትም መፈክርም እያሰሙ በደሴ ከተማ ሲዘዋወሩ ማርፈዳቸውን እዛ አካባቢ የደረሱ መረጃ ምንጮች አመላክተዋል። በአጠቃላይ እንግዲህ ደሴ አካባቢ አልፎ አልፎ ከታጣቂ ቡድኑ በኩል የሚተኮስ የከባድ መሳሪያ በተለያዩ የከተማ አካባቢዎች እያረፈ በተለይ በገራዶ ቆላ ገራዶ አካባቢ ያረፈው ንጹሐንን መጉዳቱን ገልጸናል። ከዚህ ውጭ ዛሬም ደሴ አካባቢ የአስተኳሽና ተላላኪ ወይም ደግሞ ስለላ ስራ ሲሰሩ የነበሩ አራት ሰዎች በቁጥጥር ስር መዋላቸውንም ሰምተናል።
በዚሁ ወደ ወረባቦ አካባቢ፣ በወረባቦ አካባቢ በሀብሩ እና በወረባቦ አካባቢ ባሉ ቦታዎች የኮበለሉና የተበታተኑ የህወሓት ታጣቂዎች የዩኒቨርሲቲ ተማሪዎች ነን፣ ህወሓት ወደ ጦርነት አስገድዶ አስገብቶን ነው ያሉ ለገበሬዎቹ እጅ እየሰጡ መሆናቸውንም ከወረባቦ አካባቢ ሰምተናል። ያው እንግዲህ በተለይ ሀይቅ አካባቢና ደሴ አካባቢ ከተመታ በኋላ የአጋዚ ባለኮማንዷቸው ብዙዎቹም እየተበታተኑ መሆናቸው እየተሰማ ነው። ያው ጎን ለጎን እየተበታተነውም እየሰበሰበ መልሶ ማጥቃት እና በጸረ ማጥቃት እየሞከሩ ቢሆንም ማለት ነው። ይሄ እንግዲህ ሀብሮ አካባቢ መሳሪያም እየሸጡ መሳሪያም ለገበሬ እየሰጡ መንገድ ያሳዩን የሚሉት ትላንትም ዛሬም የቀጠለ መረጃ ነው ማለት ነው። በዚሁ ወደ አዳርቃይ አካባቢ ስንሄድ በሰሜን ጎንደር ማለት ነው። አዳርቃይ ያው እስካሁን ድረስ በህወሓት ቁጥጥር ስር ያለ ከተማ ነው። ዛሬ የሰማነው እዛ አካባቢ ምንድን ነው? ገበሬዎቹን መሳሪያ ያላችሁ ወይ እያሉ መሳሪያ ያላቸውን እየገፈፉ መሳሪያ አንሰጥም ብለው ወደ በረሃ የገቡትን ደግሞ ሚስቶቻቸውና ልጆቻቸውን እያገቱ መሳሪያ ካላመጣችሁ እያሉ በዛ መንገድ ጫና እየፈጠሩ መሆናቸውን ሰምተናል። ንፋሲት የሚባለው አካባቢ ሆነው ወደ ላይ በግራ በኩል በተለይ ወደ ጃናሞራ ምልስ እየተኮሱ በዛም አካባቢ ለማሸበር እየሞከሩ ነው። በርካታ መኪኖችን እያስገቡ እያስወጡ መሆኑን ሰምተናል። አዳርቃይ በአጠቃላይ ሲታይ ያው ብዙ ትኩረት እያገኘ አይደለም የሚሉ ቅሬታዎች እየመጡ ነው። አሁንም ግፍና መከራ እየተፈጸመበት ያለ አካባቢ መሆኑን ግን ማስታወስ ያስፈልጋል። ከዚህ ከግንባር መረጃዎቻችን ወጣ ስንል ከመርሳ፣ ከወልዲያ እና ከሰሜን ወሎ ደጋማው አካባቢ የተሰማው መረጃ ምንድን ነው? ሰሞኑን የአካባቢ ነዋሪዎች መንቀሳቀስ መጀመራቸውን፣ በተለይ መርሳ ከተማ ዛሬ የአካባቢው ነዋሪዎች እየተንቀሳቀሱ እንጀራ እየገዙ እንጀራ እየሸጡ፣ ላለፉት 3 ወራት እርስ በርስ ሳይገናኙ የነበሩ ቤተሰቦች እየተጠያየቁ መሆናቸውን ሰምተናል። ይሄ ደግሞ የሆነው የህወሓት ታጣቂዎች መርሳንም ወልዲያንም በስፋት ለቀው ወደ ደሴ አካባቢ ስለሄዱ ከተሞቹ አካባቢ ያለው ጥብቅ የህወሓት ቁጥጥር የላላ በመሆኑና በየኬላው መፈተሽ፣ የያዙት ገንዘብ መቀማት፣ እንጀራም ይዘው ከቦታ ቦታ ሲሄዱ ሲጋግሩም የነበረው ጫና በመቀነሱ ከብዙ ጊዜ በኋላ ቤተሰብና ወዳጅ መገናኘቱን መስማታችን ይሄ ትልቅ ነገር ነው። ያው አሁን ያዛ አካባቢ ያለው ስጋት ምንድን ነው? ወልዲያም መርሳም ቆቦም በላይ በደጋውም ብዙ ታጣቂዎች ባይኖሩም ሲመለሱ በቀል ካልፈጸሙ በስተቀር አሁን በከተሞቹ ውስጥ የሉም የሚሉ መረጃዎች ደርሰውናል። በዚህ ምክንያት ኬላም ተነስቶላቸው ስልክም የኔትወርክ አገልግሎት በሚያገኙበት ተራራ እየወጡ እንደ ልብ እየደወሉ መሆናቸውን ዛሬ ሰምተናል። ይሄ እንግዲህ ከረጅም ጊዜ ጫና በኋላ ጥሩ ነው። ዛሬ መርሳ አንድ እንጀራ 40 ብር እየተሸጠ መሆኑን ሰምተናል። በዚሁ ወደ ቆቦ አካባቢ ስንሄድ ቆቦ አካባቢ ከቆቦ ዛሬ ወደ ደሴ የገባች ልጅ እንግዲህ በእግራቸው ሄደው ማለት ነው በሰጠችው መረጃ መሰረት በርካታ ልጃገረዶች ቆቦ ከተማ ሰሞኑን መደፈራቸው ነው። በተለይ ለማረፍ ከትግራይ መጥተው ቆቦ ላይ የተወሰነ ጊዜ በሚያርፉበት ጊዜ ይህን አይነት ነገር እየፈጸሙ መሆናቸውን፣ ጊራና ቆቦ የሚባለው ግቢ ውስጥ እየወሰዱ በርካታ ልጃገረዶችን እየደፈሩ መሆናቸውን ቆቦ አካባቢ ሰምተናል። እዛውም የገበሬ አዝመራም በዛው ልክ እየሰበሰቡ መሆናቸውን ሰምተናል ማለት ነው። ከዚህ ወደ ዓለም አቀፍ መረጃዎቻችን ስንሄድ ሱዳንን የተመለከተ መረጃ እናገኛለን። ሱዳን ያው በመፈንቅለ መንግስትና በውስጣዊ ችግር በከፍተኛ ሁኔታ ተወጥራ ያለችበት ጊዜ ነው አሁን። በዚህ ምክንያት በርካታ ዓለም አቀፍ ተቋማት መፈንቅለ መንግስቱን እያወገዙ ይገኛሉ። እና አሜሪካ እና ዓለም ባንክ እና አውሮፓ ህብረት፣ የአፍሪካ ህብረትም ጭምር ማስጠንቀቂያዎችን እየሰጡ ነው። መፈንቅለ መንግስቱን አውግዘዋል። ዛሬ ከኢትዮጵያ መንግስት በኩል የኢትዮጵያ የውጭ ጉዳይ ሚኒስትር ሱዳንን በተመለከተ አንድ መረጃ አውጥቷል። መረጃው ሱዳን አሁን ባለችበት ሁኔታ በአባይ ጉዳይ የሶስትዮሽ ድርድሩ ላይ መሳተፍ የማትችል ከሆነ ኢትዮጵያ ድርድሩን ለማዘግየት ወይም ደግሞ የሱዳን ውስጣዊ ችግር እስኪፈታ የምትታገሳት መሆኑን ገልጻለች። እንግዲህ ያው ሱዳን ከሰኞ ዕለት ጀምሮ ላለፉት 4 ቀናት ያለችበት ሁኔታ በጣም አስቸጋሪ የሚባል ነው ማለት ነው። እንግዲህ በአጠቃላይ የነበሩን ከሰዓት በኋላ ያሉ መረጃዎች እነዚህ ናቸው። አጠቃላይ ለመውጣት ያክል ያው ደሴና አካባቢ ላይ ያለው ነገር አሁን እስካሁኑ ሰዓት ድረስ ጥሩ የሚባል ነው። በተለይ ፋኖ ከተለያዩ አካባቢዎች እየመጣ እያስተባበረ ወጣቱን ወደ ግንባር ይዞ እዛ ፋኖም አውደ ውጊያውም እየሰራ ያለው ጀብዱ ቀላል የሚባል አለመሆኑና ታሪክ የሚዘክረው መሆኑን ለማወቅ ተችለዋል። አሁን ደሴ ጠዋት የተወሰነ ደቂቃ የኔትወርክ አገልግሎት ተቋርጦ የነበረውም በቴክኒክ ችግር እንጂ የተለየ ችግር እንደሌለ መረጃ ምንጮቻችን ጠቁመዋል። ለሰዓቱ የነበሩ መረጃዎች እነዚህ ነው የሚመስሉት። አድማጭ ተመልካቾቻችን ሁሌም ስለምትከታተሉና ዩቲዩብ ቻናላችን subscribe ስለምታደርጉ እናመሰግናለን። አሁንም subscribe በማድረግ አዳዲስ መረጃዎችና ወቅታዊ ሁኔታዎችን መከታተል የሚችሉ መሆኑን መግለጽ እወዳለሁ። ስለነበረን ቆይታ በድጋሚ አመሰግናለሁ። መልካም ጊዜ።